ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቻችን፣ ክቡራን የየውሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ክቡራን አድማጮች፣ በመረጃ ሰዓታችን ተመልሰን መጥተናል። በሰዓቱ የመረጃ ጊዜ ላይ የምናያቸው ዋና ዋና መረጃዎች እነዚህን ይመስላሉ። አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን ኃላፊነቴን ለቅቄያለሁ ሲሉ መግለጫ ሰጥተዋል። የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ስለ መግለጫው የምንላችሁ ነገር ይኖረናል። በተያያዘ ዜና ስለ አፈ ጉባኤዋ ስልጣን መልቀቅ ለፌዴሬሽን ምክር ቤት የቀረበ ነገር የለም ሲሉ የፌዴሬሽኑ ምክር ቤት የሕዝብ ግንኙነት ኃላፊ ተናግረዋል። በሌላ መረጃችን በኢንዶኔዥያዋ የውሃ ጉድጓድ ውስጥ ወድቆ 6 ቀናት የቆየው እንግሊዛዊ እስከ ሕይወቱ መገኘቱ ተነግሯል። በመጨረሻም በኢትዮጵያ ተጨማሪ 136 ሰዎች በኮሮና ቫይረስ መያዛቸው የዕለቱ የኮሮና ቫይረስ ሁኔታ መግለጫ ያመለክታል። እነዚህን መረጃዎች በዝርዝር ወደ እናንተ እናደርሳለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን ኃላፊነቴን ለቅቄያለሁ ሲሉ የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም ተናግረዋል። የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም ህገ መንግስት ከሚፈቅደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን በገዛ ፍቃዴ ስልጣኔን ለቅቄያለሁ፣ ከኃላፊነቴም ተነስቻለሁ ሲሉ በዛሬው ዕለት ለትግራይ ቴሌቪዥን ጋዜጣዊ መግለጫ ሰጥተዋል። የአፈ ጉባኤዋን ስልጣን መልቀቅ በተመለከተ ወይዘሮ ኬሪያ እዚህ ውሳኔ ላይ የደረሱት የሀገሪቱ ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩ ነው ብለዋል። አፈ ጉባኤዋ ከኃላፊነታቸው መልቀቃቸውን በተመለከተ በሰጡት መግለጫ ላይ እንዳሉት በስልጣን ላይ ያለው ወገን ህገ መንግስቱን በግላጭ ተጥሷል፣ አምባገነናዊ መንግስት ወደ መመስረት ተገብቷልም ሲሉ በስልጣን ላይ ያለው መንግስት ከሰዋል። ለዚህም እንደ ማሳያ ያስቀመጡት ስልጣን ላይ ያለው መንግስት ያለ ምርጫ በስልጣን ላይ ለመቆየት ሲል በህገ መንግስት ውስጥ ያለ ክፍተትን በመፈለግ አንዱን አንቀጽ ከሌላው አንቀጽ በማጋጨት ክፍተት እንዲያገኝና አማራጭ እንዲፈልግ ጥረት ተደርጓል ነው ያሉት። በስልጣን ላይ ያለው አካል ከህዝብ ውሳኔ ባለበት ለመቆየት መወሰኑና ይህንንም ህጋዊ ለማድረግ ክፍተት በመፈለግ ህገ መንግስታዊ ከሆነው መንገድ ውጪ ባልተለመደ አካሄድ ህገ መንግስቱ እንዲተረጎም ግፊት እያደረገ ነው ሲሉ ተናግረዋል። ይህም አስቀድሞ የተወሰነ መሆኑን ጠቅሰው ትልቁ ታሪካዊ ስህተት ነው ብለውታል። ጨምረውም ይህ ተግባራዊ እንዲሆን ውሳኔውን በማይቀበሉት ላይ ማስፈራሪያና ዛቻ እየተካሄደ መሆኑንም ጠቅሰዋል። የአፈ ጉባኤዋ በዚህም ሳቢያ የፌዴሬሽን ምክር ቤት አፈ ጉባኤ ሲሆኑ ህገ መንግስቱን የማክበርና የማስከበር አደራ ስለተቀበልኩ ህገ መንግስቱ ተጥሶ አምባገነናዊ መንግስት ሲመሰረት ተባባሪ አልሆንም ሲሉ በገዛ ፈቃዳቸው ስልጣናቸውን ለመልቀቅ እንደተገደዱ ነው የተናገሩት። ጨምረውም በህገ መንግስት ትርጉሙ ሽፋን የአምባገነናዊ ስርዓት ህግ የሚጥስ ድርጊትን ላለመተባበር ወስኛለሁ ብለዋል። ወይዘሮ ኬሪያ ኢብራሂም ከ2 ዓመታት በላይ የፌዴሬሽን ምክር ቤትን አፈ ጉባኤ ሆነው ያገለገሉት ወይዘሮ ኬሪያ ስለ ውሳኔያቸው በሰጡት መግለጫ ላይ እንዳሉት ይህ እርምጃ የሀገሪቱ ብሔር ብሔረሰቦችና ህዝቦች የስልጣን ባለቤትነትን የሚጥስ ነው ብለውታል። ቢቢሲ ከፌዴሬሽን ምክር ቤት ስለ አፈ ጉባኤዋ ስራ መልቀቅ ለማጣራት ባደረገው ጥረት ምክር ቤቱ የሚያውቀው ነገር እንደሌለ ገልጿል። በተያያዘ መረጃ የፌዴሬሽን ምክር ቤት የህዝብ ግንኙነት ምክትል ኃላፊው አቶ ገብሩ ገብረስላሴ ለቢቢሲ እንደተናገሩት የአፈ ጉባኤዋን ከስራ መልቀቅ በተመለከተ የቀረበ ነገር እንደሌለ ተናግረዋል። ቢሆንም ግን አፈ ጉባኤዋ ስልጣናቸውን መልቀቃቸውን በሚመለከት የመገናኛ ብዙሃን ዘገባዎችን መመልከታቸውን ገልጸው በጽህፈት ቤቱ በኩል ግን የቀረበ ይህንን የሚያረጋግጥ ነገር የለም ብለዋል። የህዝብ ግንኙነት ምክትል ኃላፊው የትግራይ ክልል ገዢ ፓርቲ የሆነው የህዝበ ወያኔ ሓርነት ትግራይ ህወሓት የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ በአፈ ጉባኤነት የሚመሩት የፌዴሬሽን ምክር ቤት አነጋጋሪ በሆነው የህገ መንግስት ትርጉም ጉዳይ ላይ በቅርቡ ምላሽ ይሰጣል ተብሎ ሲጠበቅ እንደነበር ይታወሳል። በኢንዶኔዥያዋ የውሃ ጉድጓድ ውስጥ ወድቆ 6 ቀናት የቆየው እንግሊዛዊ በህይወት መገኘቱ ተነግሯል። በኢንዶኔዥያዋ ባሌ ደሴት የውሃ ጉድጓድ ውስጥ ወድቆ ለ6 ቀናት የቆየው እንግሊዛዊ በስተመጨረሻ ህይወቱን ማትረፍ ተችሏል። የ29 ዓመቱ ጆኮብ ሮበርትስ በፔካቱ መንደር ውሻ ሲያሯሩጠው ለማምለጥ ሲሞክር ነው 4 ሜትር በሚጠልቀው ጉድጓድ ውስጥ የወደቀው። ከአደጋው በኋላ እግሩ እንደተሰበረ የአካባቢው ባለስልጣናት ገልጸዋል። ምንም እንኳን ጉድጓዱ ውሃ ባይኖርበትም እግሩ በመሰበሩ ምክንያት መውጣት ሳይችል ቆይቷል። በአካባቢው የነበሩ የዓይን እማኞች እንደገለጹት በጉድጓዱ ውስጥ ትንሽ ውሃ በመኖሩ ለ6 ቀናት የሚጠጣውን ማግኘት ችሏል። ጆኮብ ሮበርትስ ለ6 ቀናት ያለመታከት የድረሱልኝ ጥሪውንም ሲያሰማ እንደነበር ለማወቅ ተችሏል። በመጨረሻም አንድ የአካባቢው ነዋሪ ድምፁን በመስማት ህይወቱን ልታተርፍ እንደቻለች ነው ለማወቅ የተቻለው። እምብዛም ሰዎች በማይኖሩበት አካባቢ በሚገኘው የውሃ ጉድጓድ አቅራቢያ ከብቶቹን ሲጠብቅ የነበረው ግለሰብ ሁኔታውን ከተመለከተ በኋላ ወዲያው የአካባቢው ኃላፊዎችን ጠርቷል። ጆኮብ በግለሰቡ የተገኘው ባሳለፍነው ቅዳሜ ሲሆን ወዲያውኑ ከጉድጓዱ ወጥቶ ሕክምና እንዲያገኝም ተደርጓል። ደሴቲቱ ውስጥ የምትገኘው የፔካቱ መንደር እንደ ጄኮብ ያሉ በርካታ ጎብኚዎች የሚዘዋወሩባት ሲሆኑ እንዲህ አይነት አደጋ እምብዛም የተለመደ አይደለም ተብሏል። ወደ መጨረሻው ዘገባችን ስናልፍ በኢትዮጵያ ተጨማሪ 136 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ባለፉት 24 ሰዓት በተደረገው 4775 የላቦራቶሪ ምርመራ 136 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2156 መድረሱን ነው የጤና ሚኒስቴር መግለጫ የሚያመለክተው። ቫይረሱ የተገኘባቸው 85 ወንዶችና 51 ሴቶች ሲሆኑ የዕድሜ ክልላቸውም ከ1 ዓመት እስከ 97 ዓመት ውስጥ እንደሚገኙ የጤና ሚኒስቴር በ24 ሰዓት ሪፖርቱ ላይ አስታውቋል። በዜግነት 124 ኢትዮጵያውያን ሲሆኑ 12 የውጭ ዜጎች ናቸውም ነው የተባለው። ቫይረሱ የተገኘባቸው 115 ሰዎች ከአዲስ አበባ የተገኙ ሲሆኑ 9 ሰዎች ከኦሮሚያ ክልል፣ 7 ሰዎች ከትግራይ ክልል፣ 2 ሰዎች ከሐረሪ ክልል እንዲሁም 2 ሰዎች ከሶማሌ ክልልና አንድ ሰው ከደቡብ ክልል መገኘታቸውም ተነግሯል። በተጨማሪም በትላንትናው ዕለት 17 ሰዎች ከቫይረሱ ማገገማቸውን መረጃው ያመለክታል። ከነዚህ 17 ሰዎች መካከል 8ቱ ከአዲስ አበባ፣ 5ቱ ከአማራ ክልል፣ 2ቱ ከአፋር ክልል እንዲሁም 2ቱ ከቤኒሻንጉል ጉሙዝ ክልል ያገገሙ ሲሆኑ በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 361 መድረሱን የጤና ሚኒስቴር ያወጣው መግለጫ ያመለክታል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝነው መረጃዎች እነዚህን ይመስሉ ነበረ። ሁሌም ሳንሰለች እንደምንለው ሁሉ ዛሬም አራቱን የመ ህጎች ማለትም መራራቅ፣ መቆየት፣ መታጠብና መሸፈንን በአግባቡ በመተግበር ራስዎን፣ ቤተሰቦንና ሀገሮን ከኮሮና ቫይረስ ይጠብቁ ዘንድ የአደራ መልእክታችንን እናደርሳለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩኝ። አዳዲስ እና ወቅታዊ መረጃዎች እንዲደርሶ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe ያድርጉ። ሰላምና ጤና ከእናንተ ጋር ይሁን።